ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው፣ YouTube እስከሰራን ድረስ ብዙ ነገር ችግር ሊያጋጥመን ይችላል እና ምንድን ነው ያዘጋጀነው ለዛሬ? የተለያዩ ደብዳቤዎች ለ YouTube ይጠቅማሉ፣ መጻጻፊያ ይሆናሉ ብለን common ደብዳቤዎች ይዘንላችሁ መጥተናል ማለት ነው። አሁን እዚህ ጋር ቋንቋ ማወቅ አለማወቅ አይደለም። አማርኛ እያወቅንም ደብዳቤ መጻፍ የሚያቅተን ብዙ ሰዎች አለን። ማለት ነገሩ ጉዳዩ common የሆኑ ነገሮች ከ YouTube ጋር ሊያግባቡን የሚችሉ ወደ ስምንት የሚሆኑ ደብዳቤዎች ይዘንላችሁ መጥተናል ማለት ነው። እያንዳንዱ ምን ችግር ሲያጋጥመን ደብዳቤ YouTube ጋር መጻጻፍ እንዳለብን የተወሰኑ ይዘንላችሁ መጥተናል። ተከታተሉ። በመጀመሪያ ይዘንላችሁ የመጣን ምንድን ነው? Warning። Warning ማለት ነው። ይህ warning የሚሰጠን community guidelines ትንሽ ነገር ካጠፋን community guidelines strike ይሰጠናል። ከአሁን በፊት ጠቅሼዋለሁ። ይህ ነገር ምንድን ነው የሚያደርገው? ትናንሽ ጥፋቶች ማለት ነው። ህግ ማይፈቅዱ ከሆነ፣ strike ማያስገቡ ከሆነ warning ይሰጠናል። ከ strike አንድ ብሎ ከመስጠት በፊት warning ይሰጠናል። ስለ copyright strike አይደለም፣ community guideline strike። ለምሳሌ ድብድብ ሊሆን ይችላል። ቀላል የሆነ ነገር እንደ ደም ነገር ሊሆን ይችላል። አንዳንድ ነገሮች እንደዚህ ከሰራን አጥፍተን ማናቅ ከሆነ warning ነው የሚሰጠን እና warning ሲሰጠን እንዴት ደብዳቤ እንጽፋለን? እችኛዋ እዚህ ጋር የጻፍኩላችሁ sample ተጠቅማችሁ መጻፍ ትችላላችሁ ማለት ነው። ቀለል ያለ እንግሊዝኛ ነው እዚህ ጋር የጻፍነው። Edit ማድረግ ትችላላችሁ። ማሻሻል ካለበት ማሻሻል ትችላላችሁ ማለት ነው። ስለ warning ከፈለጋችሁ ደግሞ YouTube YT ማለት ነው። YT 111 የሚል ቪዲዮ የሰራነው አለ። እያንዳንዱ ቪዲዮያችን ቁጥር አለው፣ እዛ ታገኙታላችሁ ማለት ነው። ሌላ ደግሞ ምን አለ? የጫነው ቪዲዮ ምን ይሆናል? ይነሳል፣ ይነሳል ወይም ምን ይሆናል? ቀይ ዶላር ምልክት ይሆናል። እንደዚህ አይነት ችግር ካጋጠመን ይህን ደብዳቤ እንጠቀማለን ማለት ነው። እዚህ ጋር October 2 2021 ያልኩት እሱን ትቀይሩታላችሁ። ቀኑ ሌላ እንዳለ ትጽፉታላችሁ ማለት ነው። በስህተት ቪዲዮ ስለጫንኩኝ እባክዎ ይመልሱልኝ ነው፣ ሌላ አይደለም። አንዳንዴ automatic YouTube ከእነሱ ጋር የማይስማማ ህግ ከመሰላቸው ወዲያው ምን ያነሰዋል? System ኡ ያነሰዋል እና ይህን ከጻፋችሁለት የመመለስ እድል አለው ማለት ነው። YT 156 ብላችሁ አጻጻፉ መዛ ታገኙታላችሁ። ይህን ይመስላል። ይህ ደግሞ ምንድነው? ተመሳሳይ የቅድሙ የተጫነ ቪዲዮ ሲሆን ይህ ደግሞ live የገባ ነው። Live የገባ ነው ቪዲዮ። አንዳንዴ አውቶማቲክ ምን ያደርገዋል? ይቺ monetize ምልክቷ አረንጓዴ የነበረችው ወደ ቀይ ይቀይራታል፣ ወይም ጠቅልሎም ከቻናላችን ሊያነሳው ስለሚችል ቪዲዮን ይህን በመጻፍ ቪዲዮያችን ልናስመልሰው እንችላለን ማለት ነው። Community 500 subscribe ካገኘን ምንድን ነው? Community tab ኣችን ይከፍትልናል ወይም community ቁልፉን ይከፍትልናል። አጋጣሚ 500 አልፈን ሳምንት ካለፈን ካልከፈተልን እቺ ደብዳቤ feedback ላይ እችን ደብዳቤ እንጽፍለታለን ለ YouTube። Automatic ቢበዛ ቢበዛ በ48 ሰዓት ይከፍትልናል። ግን መጠበቅ አለባችሁ፣ እስከ ሳምንት መጠበቅ አለባችሁ። ካልከፈተ ግን ይህ ጻፉላቸው፣ በ48 ሰዓት ላይ ይከፍቱላችኋል ማለት ነው። እነዚህ አዲስ YouTuber እየመጣችሁ ያላችሁ ነው የሚጠቅማችሁ ይህ ደብዳቤ ማለት ነው። ደብዳቤዎቹ ድብልቅልቅ ያሉ ናቸው፣ ለሁሉም የሆኑ ስላዘጋጀናቸው ማለት ነው። ስንቀጥል ደግሞ strike እናስገባለን። Strike እናስገባለን። ለአንድ ሰው strike ካስገባንበት ይቅር በለኝ ብሎ 10 ጊዜ በኢሜይል ከጠየቃችሁ፣ አንዳንድ ሰው strike ማስገባት ይችላል። ተጻጽፎ እንደገና YouTube strike ኡን አስነስቼለታለሁ ለማለት የሚቸገር ብዙ ሰው አለ። እኛ ጋር የሚመጣልን ተሳስቼ አስገብቼለት እንዴት ላንሳለት ምትል ከሆነ እንደዚህ አድርጋችሁ ትጽፉታላችሁ። እዚህ ጋር sample ነው የሰጠናችሁ። እዚህ ጋር ሪሙቭድ ቪዲዮ የሚል ካለ ሪሙቭድ የሆነችው ቪዲዮ እዚህ ጋር ታስገቧታላችሁ። ካለዚያ ተውት፣ ችግር የለም። በመጣላችሁ ኢሜይል በዛ ተመልሳችሁ ስለምትልኩላቸው በእንደዚህ ነው እና 3 day የምትለው እዚህ እስከ 7 ቀን ነው strike ኡ እንትን የሚለው ማለት ነው። እና እስከ 7 ቀን፣ ከ7 ቀን ካለ በኋላ ይቅርታ ብትሏቸው YouTube ም አይቀበላችሁ ማለት ነው። ይህ ምንድን ነው? Strike አስገብታችሁ ለሰው ይቅር በለኝ ብሎ ጠይቋችሁ እሺ ይቅር እልሃለሁ ብላችሁ ለ YouTube የምትጽፉለት ደብዳቤ ነው እና ቀለል ያለ ነው። እንደዚህ አድርጋችሁ እነዚህ ቁጥሮቹ please እዚህ ጋር February 7 ምናምን የሚሉት sample ናቸው የጻፍነው ማለት ነው። እና እንደዚህ አድርጋችሁ መጻፍ ትችላላችሁ ማለት ነው። አንድ ነገር እኔ የማልቀበላችሁ ምን አለ፣ ሁሉ ብዙ ሰው የሚጠይቀን አለ።
ለሰው እንዴት ነው strike የምናስገባው የሚል ብዙ ሰው ይጠይቀናል። ይህ መልስ እኛ ቪዲዮ አንሰራም፣ ለጊዜው አንሰራም፣ ይቅርታ አድርጉልኝ። ገና እዚህ ጋር ቪዲዮ መጫን ያልቻልነው ይሄ እኛ አናስተምርም። ለወደፊቱ የምንሰራው ነገር ይኖራል፣ ግን አንሰራም፣ በዙሪያ አንሰራም። በመቀጠል ምንድን ነው copyright strike ሰው አስገብቶልን እንዴት የይቅርታ ደብዳቤ እንጽፋለን የሚለው ይኸው እዚህ ጋር ተቀምጧል። ይህ በአማርኛ ነው ያደረግነው። ሰላም ትሉና የዩቱብ ስም ጽፋላችሁ። ከዛ በኋላ የዩቱቡ የወሰዳችሁ title ትጽፋላችሁ። እዚህ ጋር የተቀመጠው አማርኛ አለ። አማርኛው ግድፈት ካለው አስተካክላችሁ መጻፍ ትችላላችሁ። እኛ hint ነው የምንሰጣችሁ። በጣም power አድርጋችሁ መጻፍ ትችላላችሁ። ሰውየው ይቅርታ እንዲያነሳላችሁ ይህን ደብዳቤ concept አድርጋችሁ መጻፍ ትችላላችሁ ማለት ነው። ምንድን ነው ይሄ ደግሞ ሌላ ምን አለ? YT 118 ሚል ቪዲዮ የሰራ ነው አለ። እያንዳንዱ ቁጥር አለው ቪዲዮያችን። እዚህ ጋም detail ልታገኙት ትችላላችሁ ማለት ነው። በመቀጠል የወሰዳችሁት ደብዳቤ ከውጭ ዜጎች ከሆነ ደግሞ በእንግሊዘኛ እንደዚህ አድርጋችሁ ትጽፋላችሁ። ይህ Dear YouTube ለዩቱብም ይቅር ብትሉት ችግር የለውም። ይቅርታ sorry፣ ለዩቱብም ይቅርታ ጠይቁት። እንደዚህ Dear YouTube team ብላችሁ ለሰውየው ደግሞ የምትጽፉት ከሆነ ምንድን ነው dear ብላችሁ የቻናሉ ስም፣ ለምሳሌ dear ብላችሁ የሆነ ስሚዝ ቻናል ከሆነ ስሚዝ ቻናል ትሉታላችሁ ማለት ነው። ካለዚያ dear sir madam ብላችሁ መጻፍ ትችላላችሁ። Sir እዚህ ጋር dear sir madam or ma'am ብላችሁ መጻፍ ትችላላችሁ። ብትፈልጉ የቻናሉ ስም መጻፍ ትችላላችሁ። ይህም ተመሳሳይ 118 ሚል እዛ ውስጥ ታገኙታቸው። ይህ ከፈረንጅ ከወሰዳችሁ ቪዲዮ ነው። ለአማርኛው የቀድሙ ነው ማለት ነው። ይሄኛው ደግሞ ምንድን ነው? አጋጣሚ ሆኖ አልፎ አልፎ ይታያል። እንትናችሁ view ዋችሁ አልቆጥር ካላችሁ አልቆጥር ይላል። የሚቆምበት ሰዓት አለ። ብዙ ሰው እንትን አጋጥሞናል። ይሄኛው feedback ትጽፋላችሁ። እዚህ ጋር የተጻፈችው እዚህ ጋር ቃል በቃል ዝም ብላችሁ እዚህ ጋር ያለችው ኮፒ አድርጋችሁ ወይም ጽሁፋችሁ እንትን ጋር በኢሜይል አይደለም የምትጽፉት፣ feedback ላይ ትጽፋላችሁ። ይህ ደግሞ ችግሩን አይተው ወዲያው እንትን ይልላችኋል። በ feedback የሚጻፉ ደብዳቤዎች ግን መልስ የላቸውም። Solution ነው የሚሰጡት እንጂ ለእናንተ የሚጽፉላችሁ ነገር የለም ማለት ነው። በመቀጠል ምን አለ ደብዳቤ ደግሞ የምናየው ምንድን ነው? Delete የሆነ ቪዲዮ። Delete የሆነ ቪዲዮ ደግሞ እያንዳንዱ እዚህ ያለው እንግሊዝኛው ቃል በቃል ጽፋችሁ delete ያደረጋችሁት ቪዲዮ መመለስ ይችላል ማለት ነው። ለይበልጥ በዚህ የተሰራ ቪዲዮ አለ። YT 191 ሚል ሄዳችሁ እዛ ታገኙታላችሁ። 191። በስተመጨረሻ ቻናላችሁ ለተዘጋ ደግሞ ይህ ደብዳቤ ቃል በቃል መጻፍ ትችላላችሁ። ለዩቱብ ለተዘጋባችሁ ማለት ነው። ይህ ቻናላችሁ ሲዘጋ ኢሜል ይመጣል። ኢሜሉ ላይ የኢሜል የምትሞሉበት ፎርም ይመጣላችኋል። ያችን ፎርም click በማድረግ እዚህ ያለችው ጽሁፍ ማለት ነው ቃል በቃል እችኛዋ ለዩቱብ ትጽፋላችሁ። Please በ strike የተዘጋባችሁ፣ በ strike በ copyright strike ይሁን በ community guideline strike ይሁን የተዘጋባችሁ ይህ ደብዳቤ አይሰራም። በ strike የተዘጋ በፍጹም አይከፈትም፣ በፍጹም አይከፈትም። ሰውየው strike ካነሳባችሁ ዩቱብ ሊመልስላችሁ ይችላል እንጂ በሶስት strike የተዘጋበት ይህ ደብዳቤ አይሆንም፣ በፍጹምም አይከፈትም። ይህ በስህተት ከዘጉባችሁ ነው፣ ወይም ሪፖርት ተደርጎላችሁ ሊሆን ይችላል፣ ይመለሳል። እስከ 5% chance አላችሁ የመመለስ እና ይህን ደብዳቤ ተጠቅማችሁ ቻናላችሁ ማስመለስ ትችላላችሁ። Please ይሄኛው ምንድነው? በስህተት ቻናላችሁ ከተዘጋባችሁ ማለት ነው። በዚህ ቪዲዮ በዚህ የተሰራ ቪዲዮ አለ። በዚህ የተሰራ ቪዲዮ አለ። 143 እና 144 ሚል አለ። ዩቱብ YT 143፣ YT 144 ሚል ቪዲዮ አለ። ሄዳችሁ ያን ቪዲዮ ማየት ትችላላችሁ ማለት ነው። ዩቱብ እስከሰራን ድረስ ብዙ ችግሮች ሊያጋጥሙን ይችላሉ። እነዚህ የጻፍናቸው ደብዳቤ common በሰው ልጅ የሚያጋጥሙ ናቸው። እኛ ዩቱብ መስራት ከጀመርን ወይም እንደዚህ አይነት ስራ tutorial መስራት ከጀመርን በጣም ብዙ ጊዜ ተደጋጋሚ ካጋጠሙን ችግሮች ናቸው ብለን ለቅመን ያወጣናቸው ነው ማለት ነው። እና አጋጣሚ ሆኖ ለየት ያለ ችግር ካላችሁ በኢሜይል አድራሻችን አግኙን፣ ጽፈን ደብዳቤው ልንሰጣችሁ እንችላለን። ከዛ በኋላ መላክ ትችላላችሁ ማለት ነው። እና የዛሬን ይመስላል። እኛ ጋር በነበራችሁ ቆይታ እናመሰግናለን።
ከኛ ጋር ባደረጋችሁት ቆይታ እናመሰግናለን። Like፣ comment፣ subscribe እንዲሁም የደወሉ ምልክት ተጫኑ።
ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሆኑልኝ። Bye bye።